ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 13ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል ማንም አያውቅም ክፍል 12 መጨረሻ ላይ ይህ አሊ አፍቃሪ እናቷ ወደምትሰራበት ቦታ ትመጣና አየሽ፣ አሁን የምነግርሽን ነገር አዳምጪ። አሊና ሴዳ ተያይዘው ያለምንም ህፍረት በዚህ ሰፈር እየሄዱ ነበር፣ አየኋቸው እና ከዚህ በላይ ምንድን ነው ማወቅ የምትፈልጊው ትላታለች። እማ ይሄ በፍጹም ሊሆን አይችልም ስትላትም ቆይ እንዴት እንድነግርሽ ነው የምትፈልጊው? እኔ ፈጥሬ ማውራሽ መስሎሽ ከሆነ ሄደሽ ማጣራት ትችያለሽ። እጅ ለእጅ ተያይዘው ወደ አሊ ሱቅ ገብተዋል ትላታለች። የዛን ሰዓት ትበሳጭና ጋውኗን አውልቃ ትሄዳለች። በሌላ በኩል ሴዳ አሊ ሱቅ ወዳ ወዲህ እየተንጎራደደች ነው። ነገር ግን ዞር ስትል አንድ ቴፕ ታያለች። ኦ ይሄ ቴፕ ይሰራል ትለዋለች። አዎ እስኪ ሞክር ይላታል። ካሴት ታስገባና ትሞክረዋለች። ነገር ግን ቆንጆ ሙዚቃ እየዘፈነ ነበር። ሁለቱም ይመሰጣሉ። እሷም ተመስጣ እሱን እሱን ትመለከታለች። አሊም እንደዛው ይመለከታታል። የአሊ አፍቃሪ አሁን መጥታ ፊት ለፊት እያየቻቸው ነው። በጣም አዝናም ትመለሳለች። ሄዳም ስራ ቦታዋ ፋርማሲዋ በጣም ተክዛ እንባዋ ከብለል እያለ ቆማ ታዝናለች። ሰይዳ ግን በሙዚቃው ተመስጣ አይኗን ጨፉና እያዳመጠች ነው። አሊ ደግሞ ይመለከታታል። የአሊ አፍቃሪ አሁንም ተግዛ እያለ እናቷም በጣም ታዝናለች ልጇን እያየች። ሰይዳ አሊን ትመለከታለች። ሙዚቃውን እያዳመጠች አሊን ትመለከተዋለች። በሌላ በኩል ዮጋር የሴዳን ፎቶ ደርሶታል። እያንዳንዱ ፎቶ እየነጣጠለ ይመለከታል። በፎቶዋም ተመስጧል። ወዲያውኑ ሰራተኛው ይመጣና ይኸውልህ አለቃ ሲናንን አሳምነነዋል፣ ስራውን እንዲሰራ አድርገናል፣ በቃ ሁሉም ስራ ተሳክቷል ይለዋል። ነገር ግን ሊሰማው አልቻለም። በሴዳ ፎቶ ተመስጧል። በሌላ በኩል አሁን ሴዳ ተግዛ ትመለከተዋለች። አሊን ዞር ብሎ ሲያትም ትደነግጥና ብድግ ትላለች። እሱም ደንግጦ መደንገጧን እንዳየ ወዲያውኑ አጎንብሶ ፎቶ ይወድቅበታል። የእሱና የወንድሙ ፎቶ ነበር። ወዲያውኑ ታየዋለች ሴዳ። ኦ ይሄ ፎቶ የማን ነው ስትልም ይሄ እኔና ወንድሜ ነው ይላታል። Wow አሁን ይሄ አንተ ነህ ትለዋለች። አዎ እኔ ነኝ ይላታል። በጣም አዝናለሁ፣ በጣም ነው የማዝነው። እሺ ወንድም እንድታገኝ ተስፋ አደርጋለሁ። እኔ አንዳንድ ጊዜ ሳስበው የኔ ወንድም እንደዚህ ቢጠፋ እኔ እንጃ ራሴን አጣለሁ ብዬ ነው የማስበው፣ አብዳለሁ ትለዋለች። አመሰግናለሁ፣ ነገር ግን እንደዚህ ማሰብ የለብሽም፣ ይኸውልሽ ምንም ነገር አይፈጠርም እሺ ይላታል። በሌላ በኩል ዩጋር አሁን ወጥቶ በር ላይ ቆሟል። ወዲያውኑ አጎቱ ይመጣል በመኪና አንድ ሰው ይዞለት ነበር የመጣው። ሲወርድም በጣም ደስ ይለዋል። ዩጋር ወደ አጎቱ ጠጋ ይላል። አጎቴ ይኸውልህ ሲናን አሊ ሰፈር እንዲሸጥ አድርገነዋል፣ አደንዛዥ እጹን ይዞ ይሄዳል ይለዋል። ኦ ደህና አድርገሃል፣ ይኸውልህ ያንተ ስራ ይለዋል ይዞት የመጣውን ሰው አጎትዮ። ያንተ ስራ እንግዲህ አሊ ሰፈር ሄደህ ያ ሰው ሲናን አሊ እስከሚያየው ድረስ ያንን እጽ አደንዛዥ እጽ ሲሸጥ አሊ ማየት አለበት። አሊ ሲናንን እያባረረው እንደሆነ ስታውቅ ወዲያውኑ ሲናንን ታስወግደዋለህ፣ አሊ እንደገደለው ታስመስላለህ ማለት ነው ይለዋል። ይመሻል። ማታ ላይ አሁን ሲናን እንደተባለው ሄዶ አሊ ሰፈር ሆኖ ይሸጣል። ያ ገዢ ሆኖ የሚሄደው ሰውም የነሱ ሰው ነበር። ያንን አደንዛዥ እጽ ሲገዛ የሰፈሩ ሰዎች እያዩቸው ነበር። ነገር ግን አላሰቡትም። ሲናንም ሸጦ ይሄዳል። ከወዲህ የተላከው ሰው ደፍጦ ይመለከታል። ያ ሰው ገዝቶ የሄደው ሰው ወዲያውኑ እየተንገዳገደ ይሄዳል። የአሊ ጓደኛ ይመለከተዋል። አረ እንዳትወርቅ ቀስበል ቀስበል እያለ ከኋላ ይከተለዋል። ያ ሰው ግን ሄዶ አሊ ሱቅ በር ላይ ይወርቃል። ከውስጥም አሊና ሴዳ ነበሩና አይተውት እየሮጡ ይመጣሉ። ወዲያውኑ መጥተው ያነሱታል። አንስተውም ምንድን ነው ምን ሆኖ ነው ብለው ሲያዩትም በጣም ራሱን ስቶ ነበር። ወዲያውኑ አምቡላንስ ጋር እንድደውል ሴዳን ሂጂ ደውይ ይላታል። ሴዳም ሄዳ ትደውላለች። ቤተሰቦቿ በጣም ተጨንቀዋል። ወደ ሴዳ ጋር እየደወሉ ነው።
ነገር ግን ልታነሳላቸው ስላልቻለች አባትየው በጣም ተበሳጭቷል። እነዚህ ልጆች ቆይ የት ገቡ ይባላል፣ አያት ያቺ ልጅ እዛ ሰው ጋር ሄዳ ከሆነ ከአንቺ ጋር ነው ጠቢ እያለ እናይቱ ላይ ይጮህባታል። ትመጣለች፣ ተረጋጋ፣ ቆይ ተረጋጋ፣ አንተን ያምሃል እያለ ትለምነዋለች። ይቺ ልጅ ሳትገለኝ አትቀርም እያለ አባትየውም ይበሳጫል። በሌላ በኩል አሁን የወደቀውን ሰው የሰፈሩ ሰው ስብስብ ብሎ ተነስ ተነስ እባክህ ተነስ እያሉ ቢሉትም ምንም ሊነሳ አልቻለም። ነገር ግን ወዲያውኑ ዳም ተመልሳ ትመጣለች። ደወልሽ ይላታል። አዎ ደውያለሁ ትላለች። ሁሉም ተሰብስበው እንዳለ ወዲያውኑ እናይቱ ትመጣለች። ልጄ ልጄ ብላ እየጮኸች እላው ላይ ትመጣለች።
አሊም አይዞሽ በቃ አሁን አምቡላንስ ተጠርቷል፣ አሁን ይሄዳል ይልና ይመጣና አምቡላንስ ያነሳና ይዞት ይሄዳል። ቆይ ማን ይህን ለዚህ ለልጅ ይሸጥለት? ማን ይህንና መጥፎ ነገር አስነዋሪ ነገር እዚህ ሰፈር ሊሸጥ የቻለው ብሎ ሁሉንም ይጠይቃል። እኔ እንጃ ይኸውልህ ቅድም እዛ ጋር የሆነ ሊቆሙ የሆነ ቲሸጥ አይተነዋል፣ ከእሱ ጋር አይተነው ነበር ይላሉ ያዩት ልጆች። የቱ ጋር ሲላቸው ሊያሳዩት በዛ ሰፈር ይሄዳሉ። እዛም ሰፈር ሲሄድ አሁንም ሲናን ቆሞ አሁንም እየሸጠ ነበር። መጥቶ አንዱ ገዝቶት ይሄዳል። ነገር ግን ሁሉም ተሰብስበው ወደ እሱ ሲሄዱ አላወቀም ነበር፣ ይጠብቃቸዋል። አሊም ሄዶ እሳ ይቆማል ያደርገዋል። ቆይ አንተ ምንድን ነው የምታደርገው ብሎ እኪሱ ገብቶ ሲፈትሸውም ያገኘዋል። አንተ ገና ሕፃን ልጅ ነህ፣ እንዴት ይሄን ታደርጋለህ? ቆይ አሁን ና ና ቅደም ቅደም ከፊት እያለ ይዞ ሊሄድ ሲል ያመልጣል። ሮጦም ሊያመልጥ ሲል ሁሉም ይከቡታል። እየሮጡ እሱን እያባረሩት እያለ እሱ በአንዱ ገና አምልጦ ይመጣል። ነገር ግን አሊ ሮጦ አሊ ሲለው ዝኾነ ቦታ ቆሞ የት ሄዶ ነው ይሄ ልጅ እያለ ቆሞ ይመለከታል። ሲናን ግን አምልጦ ሊሄድ ነበር። ያ የተላከው ሰው የነዩ ጋር ሰው አፍኖ ራሱን እንደሳተ ወደ መኪና ውስጥ ያስገባዋል። ከወዲሁ ጋርና አጎትየው እየጠበቁት ነው። ወዲያውኑ ስልክ ይደውል፣ text ይደርሰዋል። አጎትየው ኦ ሆኗል፣ ሁሉም ነገር ተሳክቷል። ሲናን በእጃችን ገብቷል። እንደተባለው ሁሉም ነገር እየተሳካ ነው። አሁን አሊ ሲጠፋ አሊን ሲታገት ወዲያውኑ ሄደ ከልጅቷ አባት ስር መሆን አለብህ፣ መታየት አለብህ ይለዋል በደስታ። ዩጋርም እሺ አደርገዋለሁ ይላል። አሁን አሊ ተመልሶ ወደ ሱቅ ይመጣል። ፌዳ ሱቅ ሆና እየጠበቀችው ነበር። ምን ተፈጠረ? በቃ ተይው፣ አታስቢው፣ ተይው እርሹ ይላታል።
ለምን እረሳዋለሁ? ቆይ እስካሁን የት ነበርክ? ትለዋለች። እኔ ወደ ቤት እንሄድ ይላትና ይዟት እየሄደ እያለ ዝናብ ይጥላል። ወዲያውኑ እያጉረመረመ እያለ ጉርምርምታውን በመፍራት ትንገዳገድ ተወላግፋ ትወድቃለች። እሱ ከታች እሷ ከላይ በመሆን እሱ ሲወድቅ አይን ላይን እየተያዩ በፍቅር አይን በመታየት ለብዙ ሰዓት ይቆያሉ። ከዛም ይቅርታ አድርግልኝ አሊ፣ ይቅርታ አድርግልኝ፣ በቃ አወላክፎኝ ነው ትለዋለች። እሱም ፈገግ በማለት ችግር የለውም ብሎ ብድግ ይላል። ይኸው ልብስሽንም አጥፍቷል፣ በስብሰሻል። አሁን ወደ ቤት መመለስ አለብን። እንደዚህ ከሆነሽ ወደ ቤት አንሄድም፣ ገባሽ? እንሂድ፣ ነይ ቤት ሄደሽ ደርቀሽ ትሄጃለሽ ይልና ወደ ቤት ይዟት ይሄዳል። እቤትም አስገብቶ ማሞቂያ እየከፍትላትና ማሞቂያውን ጸጉሯንም እንድታደርግ ፎጣ ይሰጣታል። ልብስ መቀየሪያ ልስጥሽ ሲላትም አይ የራሴን ልብስ አድርቄ ሄዳለሁ ትለዋለች። እሺ ካደረቅሽ በኋላ ወደ ቤት ወስድሻለሁ መጣሁ ይላታል። ወደ ትልቴን ነው ዝናብ እኮ ነው ብትለው መጣሁ ይላትና ጥሏት ይወጣል። ከዛም በር ላይ እንደወጣ ጓደኛውን ያገኘዋል። መምህር አሊ ይለዋል። እንዴት ነው ሆስፒታል ያለው ሰው አሁን እንዴት ነው ይለዋል። ወደ ራሱ ተመልሷል ሲለው ተመስገን፣ አሁን ያንን አደንዛዥ እጽ የሚሸጠውን ነጋዴ ማግኘት አለብን፣ ማን እንደላከው ማወቅ አለብን ይልና ፍለጋ ይሄዳል። በሌላ በኩል አሁን የሴዳ ወንድም ከአገተው ሰው ጋር ከመኪና ወርዶ ተሸክሞ መጋዘን ውስጥ ያስገባዋል። ነገር ግን ራሱን እንደሳተ አሁንም አልነቃም ነበር። በሌላ በኩል ሴዳ አሁን ምግብ አዘጋጅታ መኮረኒ ሁሉን ነገር ከጠረጴዛ ላይ ቁጭ አድርጋ ሁሉንም ነገር ጠረጴዛውን በምግብ ሞልተዋለች። ወዲያውኑ በር ይቆረቆራል። ኦ አሊ መጣ በማለት ፈገግ ብላ በደስታ በሩን ትከፍታል። አሊ ስትል የአሊ አፍቃሪ ነበረች። ምግብ ሰርታ ይዛ እየመጣች ነበር። ቆይ አንቺስ ምን ታደርጊያለሽ? ትላታለች። ሰይዳም ምን አገባሽ አንቺ ማንሽና ነው የምትጠይቂኝ? ስትላትም አሊ የለም እንዴ በማለት ገፍትራት ወደ ውስጥ ትገባለች። ሰይዳም በዝምታ ተከትላ ትመለከታታለች። ወደ ውስጥም ከገባች በኋላ ጠረጴዛው ላይ ምግብ ተሞልቶ ስታገኝ በጣም ትናደዳለች። በንዴት የያዘችውን ብረት ድስት ቁጭ ካደረገች በኋላ ዘወር ብላ ቆይ አንቺ ማንሽ? ቆይ ካሊ ምንድነው የምትፈልጊው? ካሊ ጋር ምንድነው የሚያዟዙርሽ? ትላታለች። ምን አገባሽ አንቺ ማን ስለሆንሽ ነው የምትጠይቂኝ? በማለት ትመልስላታለች። ሴዳ ይኸውልሽ እዚህ ቤት ይኸውና ምግብ ሰርተሽ በጠረጴዛ ሞልተሻል፣ ተከትለሽ ትዞሪያለሽ። ቆይ ምን ፈልገሽ ነው? አንቺ ማን ስለሆንሽ ነው መጀመሪያ የምትጠይቂኝ? ትላታለች። ከኔ ጋርማ አብረን ነው የኖርነው፣ በፊት አብረን ጓደኛሞች ነበር እኮ በፊት ያለፈ ታሪክ የተፈጸመ ነዋ ትላታለች ሴዳ። ስሚ አንድ ነገር ልንገርሽ፣ አንቺ ሞዴል ነሽ አይደል? ስለዚህ የአንቺ ሞዴልነትና የመምህር አሊ ሃይማኖት እንዴት ነው አብሮ የሚሄደው? ቆይ ስታስቢው እንዴት ይሄዳል ብለሽ አስብሽ ነው? ሃይማኖቱን ላንቺ ብሎ ይተዋል ብለሽ አስብሽ ወይንስ አንቺ ደግሞ ለሱ ብለሽ ሞዴልነት ትተያለሽ? እስኪ ንገሪኝ፣ መልሽልኝ በማለት በጥያቄ ታፋጥጣታለች።
ይኸውልሽ ሰይዳ ልንገርሽ አንድ ነገር፣ ተስፋ መቁረጥ አለብሽ። ገብቶሻል? እሱንም አታሳስችው፣ ከሃይማኖቱ እንዲወጣ አታድርጊው
ትላትና ጥላት ትወጣለች። ሰይዳ በጣም ትናደዳለች። በጣም ልቧ ይሰበራል። ከጠረጴዛው አጠገብ ቁጭ ትልና በንዴት ምግቡን መኮረኒውን ከሳህን ካደረገች በኋላ ለመብላት ትሞክራለች። ነገር ግን አልቻለችም።
በጣም ትበሳጫለች። ወደዛ ማንኪያውን ከወረወረች በኋላ በጣም ትተግዛለች። በሌላ በኩል ዩጋር አሁን መሊሳን ጠርቷታል። ከዩጋር ቤት ቁጭ ብላ ይኸውልሽ ነገ ትሄጂና ሴዳ ጋ ሲናንን አሊ እንዳገተው እንዳስፈራራው ትነግሪያታለሽ፣ ገብቶሻል? እሺ ይላታል። እሺ እንደፈለክ አደርጋለሁ፣ ችግር የለውም። እሺ ጥሩ በል ይልና ሰራተኛውን ጠርቶ መሊሳን ውሰዳት፣ ቱልጌን ውሰዳት ወደ ቤቷ ይለዋል። እሺ ብሎ ቱልጌን ወደ ቤቷ ይወስዳታል። ቱልጌ እንደ መሊሳ ሆና የምትጫወተው ገጸ ባህሪ ናት። ዩጋርም ሁሉም ነገር ነገ ያበቃል፣ ነገ ሲናንን አሊ እንደገደለው ከሄዳ ታውቃለች እያለ ያጉረመርማል። በሌላ በኩል አሁንም ሴዳ እንደተገዘች ነው። ወደ አሁኑ አሊ ይመጣል። እንዴት አመሸሽ? ሁሉም ነገር ጥሩ ይመስላል። የምግቡ ሽታ በጣም ደስ ይላል። መሆንሽ ነው ግን አንቺ ተግዘሻል ቢላትም መልስ አትሰጠውም። ሄዶም ካጠገቧ ቁጭ ይልና እራትም ጀምረሽ ነበር አይደል? ብይ እንጂ እስኪ እኔም ልብላ ብሎ ከመኮረኒው ወደ ሳህኑ ካደረገ በኋላ አንድ ጉርሻ ይጎርስና wow በጣም አሪፍ ነው ይላል። አሁንም ብድግ ብሎ ሄዳል። ሄድና ምግቡን ከፈት ሲያደርግና ሲያየው ይሄ ደግሞ የማን ነው ብሎ የተጠቀለለ ምግብ ነበርና ያንን ምግብ ሊበላ ካለ በኋላ አይ እሱ የፍቅረኛ ነው ይዛልህ መጥታ ነው፣ በጣም ደስ ይላል። ሁልጊዜ እንደዚህ ትንከባከባሃለች ማለት ነው፣ ሁልጊዜ ምግብ እየሰራ ታመጣልሃለች ማለት ነው ትለዋለች። እንደገና ሊበላው ያለውን መልሶ ቁጭ ካደረገ በኋላ እውነት ለመናገር አዎ አልፎ አልፎ ታመጣልኛለች ይላታል። ብድግ ትልና በንዴት በቃ መሄድ አለብኝ ቤተሰቦች ይጨነቃሉ ትለዋለች። እሺ በቃ ልሸኝሽ ይላትና ተከትሏት ይዟት ይሄዳል። አሁን መንገድ ላይ መኪና ውስጥ ወደ ቤቷ ይዟት እየሄደ ነው ሴዳን። ከዛስ ምን ሆነ ምን ተፈጠረ የሚለውም በክፍል 14 ላይ ይዤላችሁ የምቀርብ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።